ሱሪ የወንድ ልብስ ነው የሴት ልብስ ነው? ሂጃባችሁን ልበሱ።
ኒቃብ።
ኒቃብ ያምራል።
አዎ ጥሩ።
እስልምና ስንት ማዕዘናቶች አሉ? በሳውዲ ላይ የሚገኙ እስረኞች አሉ። ለምን የታሰሩ ይመስላል? ሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የበሲራ ቲዩብ ተከታታዮች፣ ይህ በየሳምንቱ የሚቀርብላችሁ አዲስ ትውልድ የሚለው ፕሮግራማችን ነው። አዲስ ትውልድ ልጆችን እየጋበዝን ቁም ነገር እና እንዲሁም አስደሳች የሆኑ ነገሮችን ከእነሱ እናዳምጣለን። የዛሬው እንግዳችን
አማር ፈይሰል እባላለሁ። ስድስተኛ ክፍል የምማርበት ትምህርት ቤት መርዋ ትምህርት ቤት ይባላል። ትምህርት ቤቱ በጣም ጥሩ ነው እና Islamic ነገርን በብዛት እንማራለን። ጥሩ ነው ማሻአላህ።
ሶላት ትሰግዳላችሁ?
አይዋ እንሰግዳለን።
ዙሁርም አሱርም ነው? ቤት ነው አሱር?
ዙሁርን እዛው ትምህርት ቤት እንሰግድና ከዛ እንትንን አሱርን ደግሞ እዛ ትምህርት ቤት አይደለም።
ትምህርት ቤት ነው የምትሰግዱት? ያልሰገደ ቁጥጥር ምናምን አለ ትምህርት ቤት ውስጥ?
ትምህርት ቤቱ አዎ
ይቆጣጠራል።
ግን አንዳንዶቹ ትንሽ መስገጃ እጥረት ይኖራል እና ያ መስገጃ እንዲቀርፍ እያሰባሰብን ነው። ጁማአ ጁማአ ላይ ጥሩ ነው።
ጁምዓ እዛው ትምህርት ቤት ነው የምትሰግዱት?
አዎ።
ኹጥባ ምናምን ተደርጎ?
አዎ።
ማን ነው ኹጥባ የሚያደርገው?
ራይድ ይባላል።
ተማሪ ነው?
አዎ ተማሪ ነው።
ማሻአላህ።
ሰባተኛ ክፍል ነው እና ከሱዳን ነው ከሳውዲ ነው የመጣው እና አሁን ስንት ወሩ እንደሆነ አላውቅም፣ ገብቷል እኛ ጋር።
እሱ ነው ኹጥባ የሚያደርግላችሁ። አንተም እንግዲህ ከአንድ አመት ምናምን በኋላ ደግሞ የእሱ ምትክ ተተክተህ።
አዎ እንተካለን፣ ችግር የለም።
ኢንሻአላህ። ዓሊም ለመሆን ምን ማድረግ አለብን? አንድ ሰው ኹጥባ ለማድረግ ወይም ደግሞ ትልቅ ዓሊም ሆኖ ሰዎችን ለመምከር ዓሊም ለመሆን ምን ማድረግ አለበት?
አሊም ለመሆን ትንሽ እንትን ማለት ቁርአኖችን ኪታቦችን በደንብ መቅራት እና ማወቅ።
ማወቅ ይጠበቅበታል።
አዎ።
ያወቀውን ደግሞ በተግባር ላይ ሲያውለው አላህ ደግሞ ይረዳዋል ለዛ ነገር።
ጥሩ ነው። አዎ።
እሺ፣ ሱሪ የወንድ ልብስ ነው የሴት ልብስ ነው?
ሴቶቹ አንዳንዴ ያደርጉታል ለቁንጅና ነው፣ ግን የሚያምርባቸው አይመስለኝም።
አያምርባቸውም?
ኧረ አይመስለኝም።
እንግዲህ የቱርክ ሱሪ ነው ብላችሁ የምትለብሱ እህቶቻችን አያምርባችሁም፣ አላህ ዘንድ ያጣላችኋል። ስለዚህ ሲታይም አያምርማ፣
አዎ ኧረ ደስ
አይነፋማ። ስለዚህ ይህን አስተካክሉ። አበያ ሂጃባችሁን ልበሱ።
ኒቃብ።
ኒቃብ ያምራል።
አዎ ጥሩ ነው።
ቤት ውስጥ ከትምህርት ቤት ስትመለስ ምን ትሰራለህ በትርፍ ጊዜ?
ገብቼ ልብሴን ቀይሬ ከዛ በኋላ ትንሽ አረፍልና ከዛ ወደ ክፍል ወይ ደግሞ ወደ የቤት ስራ እሰራለሁ። ከዛ ትንሽ ቆይቼ ቁርአኔን ቀርቼ እንትን እሰግድና መግሪብ ይደርሳል። ከዛ እስከ 1 ሰዓት ተኩል አያለው ቲቪ። ከዛ
በጣም ደስ የሚል ቲቪ ምንድን ነው? እስላማዊ ቻናል።
እስላማዊ ቻናል ቢላል።
ቢላል።
አዎ።
ማሻአላህ። የፈጠራ ስራ ታውቃለህ?
አዎ እየሰራሁኝ ነው ገና።
ምን እየሰራ?
ማብራት መስራት።
ማብራት?
አዎ።
Okay።
የእንትን assignment ተሰጥቶን እዛ ትምህርት ቤት አሁን እየሰራሁኝ ነው። ቤት ነው።
ሲያልቅ እንግዲህ መተን እናየዋለን።
ኢንሻአላህ።
ኢንሻአላህ። ወደፊት ደግሞ ብዙ ነገር ሰርተን እንደምጠብቀን ተስፋ እናደርጋለን።
አዎ።
ወደ ፖለቲካው ላስገባህና በሳውዲ ላይ የሚገኙ እስረኞች አሉ። ለምን የታሰሩ ይመስልሃል? ወገኖቻችን ታስረዋል በሳውዲ ላይ ለምን የታሰሩ ይመስልሃል?
የሚታሰሩት በብዛት እኔ አላውቀውም፣ ግን ልገምት።
እሺ።
የሱዳንና የሳውዲና የእኛ መንግስት እንትን ጥል ላይ ስለሆነ በዚህ በጁንታው እንትን ለጁንታው ስለሆነ የሚያግዘው ጥሩ አይደለም ከኛ ጋር።
ስለዚህ የኛ እዛ ያሉት ወገኖቻችን አጥፍተው አይደለም እስር ቤት የገቡት።
አይ አይደለም፣
ለፖለቲካ ለራሳቸው ጥቅማቸው ሲሉ ነው እነሱ የሚታሰሩት። ስለዚህ ለእነዚህ ለወገኖቻችን ድምፅ ለመሆን ያህል አላህ ከእስር ያስፈታችሁ ብለን ዱዓ እናደርግላቸዋለን።
አዎ።
መርሐባ። እሺ፣ እቤት ስራ ታግዛታለህ? እቤት?
አዎ።
ምን ምን ትሰራለህ?
ቤት እጠርጋለሁ፣ ወለውላለሁ እንትን እና ደግሞ እቃም አንዳንዴ አጥብላታለሁ።
እንዴ ማሻአላህ። እኔም አስታውሳለሁ በልጅነቴ ቤት እህቶች አሉኝ፣ ግን ከእህቶቼ የበለጠ በጣም ቤት ተወዳጅ ልጅ እኔ ነበርኩ። ለምንድን ነው? ቤት እቃ አጥባለሁ፣ ቤት ጠርጋለሁ፣ ቡና አቀራርባለሁ፣ ብዙ ነገር አደርጋለሁ።
ማሻአላህ ማሻአላህ
እናቴ ዱዓ አድርጋልኛለች። አያቴ በጣም ነው የምትወደኝ። ወንድም አያቴም ሴትም አያቴ ዱዓ አድርገውልኛል።
ማሻአላህ።
እና ልጆች የእናትና አባታቸውን ዱዓ ተቀብለው ሲያድጉ ትልቅ ደረጃ ይደርሳሉ። ትልቅ ደረጃ ስትል አስታወስክ። ሁሌ ደስ የሚለኝ ጥያቄ አለ። ስታድግ ምን መሆን ትፈልጋለህ? ታስበህ ወደፊት ታስባለህ? እኔ እንደዚህ ነው መሆን የምፈልገው፣ ይህንማ ሳላሳካ ምናምን የምትለው ነገር ምን አለ?
እኔ ፓይለት አውሮፕላን አብራሪ መሆን እፈልጋለሁ።
መሆን የምትፈልገው ለመሆን ምን ያስፈልገኛል ብለህ ታስባለህ? አሁን ስድስተኛ ክፍል ነህ፣ እየተማርክ ነው። ያንን ለመሆን ምን ያስፈልግሃል?
ያንን እሱን ለመሆን አንዳንድ ጥሩ ጥሩ ነገሮች መሳተፍ እና ደግሞ እነዚህ calculate ምናምን የሚባለውን የዓለምን ካርታ በደንብ ማወቅ እዛ ስንገባ እና በቃ ጥሩ ነገሮችን መያዝ በአእምሯችን።
መያዝ። ስለዚህ አንድ ሰው አሁን ለምሳሌ አብዛኛው ሰው እኔ እንደዚህ ነው መሆን የምፈልገው፣ ዶክተር ነው መሆን የምፈልገው ምናምን ይላሉ ልጆች፣ እና ግን ለዛ ነገር ጊዜያቸውን ለዛ ነገር ላይ ሲያጠፉ አታያቸውም። አሁን ለምሳሌ አንድ ሰው ዶክተር መሆን ከፈለገ ባዮሎጂ ትምህርት ማጥናት አለበት፣ በራሱ መጽሐፎች መለማመድ አለበት። ለምን? ዶክተር ለመሆን። ስለዚህ ፓይለት ለመሆን ፈጠራ ስራዎች ላይ እንደዛ ያንን የሚነግሩ መጽሐፎችን ማንበብ ምናምን ለዛ እንድንደርስ ያደርገናል። ስለዚህ ፓይለት ሁነህ ኢስላምን እንደምታስጠራ ተስፋ እናደርጋለን ኢንሻአላህ።
ኢንሻአላህ።
አንድ ሰው አንድ ልጅ ስነ ምግባር አለው የሚባለው ምን ምን ባህሪ ሲኖረው
ቤት ውስጥ እናቱን በደንብ የሚንከባከብ፣ አያቱን የሚንከባከብ፣ አባቱን የሚታዘዝና ጥሩ ጥሩ ለቤት እናቱ ስትወጣ መረበሽ ሳይሆን ቤቱን አመሰቃቅሎ ሳይሆን መቀመጥ ተመሰቃቅሎ ግን እንትን ጠራርገን አነሳስተን አጣጥፈን ምናምን እንትን ማለት አለብን፣ ማዘጋጀት አለብን።
ማዘጋጀት አለበት። ኢንሻአላህ። አብዛኛው አሁን በአሁን ጊዜ ሰዎች የማይሆን channel TV ይመለከታሉ። ለምሳሌ ቃና፣ ሌላም ቲቪዎችን ይመለከታሉ እና ልጆች ገና በልጅነታቸው ያንን እናትና አባቶቻቸው ጋር ቁጭ ብለው እየተመለከቱ ገና በልጅነታቸው ስለ ሴት ምናምን ያወራሉ። እንደው ልጆች ስለዚህ ያውቃሉ ብለህ ታስባለህ አንተ? ስልህ እኔ በአይኔ ስላጋጠመኝ ነው። አንተ ያጋጠመህ አለ? ህፃን ልጁ ነው ስለ ተቃራኒ ጾታ የሚያወሩ ምናምን
እንደዛ አንዳንድ ልጆች ያጋጥሙኛል።
ገና በልጅነታቸው ሆነው።
በልጅነታቸው ማለት አሁን እኛ ክፍል ላይ አንዳንዶቹ ያወራሉ ስለ ቃና ምናምን በጣም ያወራሉ።
ይሄ ምን ተጽዕኖ ይፈጥርባቸዋል እነሱ ላይ? ምን አይነት ጉዳት አለው?
እነሱ ላይ ሳያድጉ አደግኩም ማለት
ሳይደርሱ ደረስኩ።
ሳይደርሱ ደረስኩ።
ስለዚህ ይሄ ደግሞ ያው ለመጥፎ ነገር ያጋጥማቸዋል። እነሱም ጥሩ አይደለም።
ጥሩ አይደለም ለነሱ።
እሺ፣ ስንት ቋንቋ ትችላለህ?
እኔ ሶስት።
ሶስት። ምን ምን ትችላለህ?
እንግሊዝ፣ አረብኛና አማርኛ።
አማርኛ። ኢንሻአላህ ደግሞ እነዚህ ሶስቱ አንደኛው ኢትዮጵያ የምንግባባበት ቋንቋ ነው። ሁለቱ ደግሞ international የሆኑ ቋንቋዎች ነው። እነሱም በደንብ አድርገህ ጠንክር አድርገህ ያዝ።
ኢንሻአላህ ኢንሻአላህ።
ወደፊት ተፎካካሪ ለመሆን ዓለም አሁን በአንድ መንደር ውስጥ ናት ነው የሚባለው። ሁሉም ጋር መግባባት እንችላለን። ስለዚህ አረበኛም ከቻልክ እንግሊዝኛም ከቻልክ ብዙ ነገር ጋር መግባባት ስለምትችል በጣም አሪፍ ነው።
ጥሩ ነው።
አሁን ወደ እስልምና ጥያቄ እንምጣና እስልምና ስንት ማዕዘናቶች አሉት?
እስልምና አምስት።
አምስት ማዕዘናት አሉ። ማሻአላህ። አምስቶቹን ታውቃቸዋለህ? እስቲ በል።
ሸሃደቱ አን ላ ኢላሃ ኢለላህ ወአሽሀዱ አነ ሙሐመደን ረሱሉላህ፣ ኢቃሙ ሰላት ወኢታኡ ዘካት ወሰውሙ ረመዳነ ወሐጁል በይቲ ሊመን ኢስተጣዐ ኢለይሂ ሰቢላ።
ማሻአላህ። እነዚህ አምስት የእስልምና ማዕዘናቶች ናቸው። አንድ ሰው ሙስሊም ነኝ ሲል እነዚህን አምስት ነገሮች ማወቅ አለበት። እነዚህን አምስት ነገሮች መተግበር አለበት። በነቢያችን በአላህና በነቢያችን ሰለላሁ ዐለይሂ ወሰለም መመስከር አለበት። ሶላት መስገድ አለበት። ዘካ መስጠት አለበት። ረመዳን መጾም አለበት። እንዲሁም ደግሞ ሐጅ ለቻለ ሰው ሐጅ ማድረግ አለበት ማለት ነው። እሺ ልመለስና ነቢያችን ሰለላሁ ዐለይሂ ወሰለም ስንት ልጆች አላቸው?
ሰባት።
ሰባት ልጆች ማን ማን ናቸው?
አራት ሴት ናቸው። ሶስት ወንድም አላቸው።
ሶስት
ሶስት ወንድ፣ አራት ሴት። ከሴቶቹ ልጀምርና ሩቅያ፣ ዘይነብ፣ ኡሙ ኩልሱም እና ፋጡማ።
ፋጡማ ማሻአላህ።
ወንዶቹ ደግሞ ቃሲም፣ አብዱላህና ኢብራሂም።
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 ማሻአላህ። ነቢያችን ሰለላሁ ዐለይሂ ወሰለም ሁሉም ልጆቻቸው በሞት አጥተዋቸዋል። ነቢያችን ሰለላሁ ዐለይሂ ወሰለም ሁሉም ሞተውባቸዋል። በህይወት እያሉ ነቢያችን ሁሉም ልጆች ሞተዋል፣ አንድ ብቻ ስትቀር እሷም ፋጡማ።
ፋጡማ።
ከነቢያችን ሰለላሁ ዐለይሂ ወሰለም ከሞቱ በኋላ ከ6 ወር በኋላ ነው የሞተችው። ሁሉም ግን ነቢያችን በሐያት እያሉ በህይወት እያሉ ነው የሞቱት ማለት ነው። ትልቅ ሙሲባ፣ ትልቅ ችግር ነው ነቢያችን ሰለላሁ ዐለይሂ ወሰለም ያስተናገዱት። እናትን በስሟ መጥራት ወንጀል
ወንጀል ነው ብዬ አላስብም። ግን አንዳንዶቹ ጎርመስ ያሉት እንደዛ ይጠራሉ። ግን የኔ ወንድም የመጀመሪያ ልጅ ነበር እና ከዲጃ እያለ ነበር የሚጠራት። ከዲጃ ነው የኔ እናት እና ከዲጃ እያለ ከዲጃ ነበር ኸዲጃ ኸዲጃ እያለ ነበር የሚጠራት እና ከዛ እሷ አንተ እንደዚህ አትበል ሳታድግ ትለዋለች።
ኸዲጃ
ከዛ አሁን ሲያድግ ደግሞ እያፈረ እናቴ እያለ መምጣት ጀመረ።
አንተ ማን ብለህ ነው የምትጠራት?
እኔ ማማ ነው የምለው።
ኡሚ ማማ። ማሻአላህ። ውሸት ሁሉም ቦታ መጥፎ ነው
አይመስለኝም።
ምን ላይ ጥሩ ይመስላል?
ኧረ መገመት አልችልም፣ ግን አንዳንድ ሙሲባ ላይ ሲሆኑ ሊዋሹ ይችላሉ። ግን ያ ውሸት አላህ ዘንድ በጣም መጥፎ ነው።
መጥፎ ነው አይደለም? እንደው ስልህ ውሸት አላህ ከልክሎናል፣ እንዳትዋሹ ብሎናል። ውሸት ጥሩ የሚሆንበት ጊዜ አለ?
አዎ፣ በአሁን ጊዜ አለ።
ጥሩ የሚሆንበት ጊዜ ስልህ ጊዜ ስልህ የሚሆንበት ሁኔታ አለ። አንተ በቃ ይሄ እንዲህ ውሸትማ ጥሩ ነው የምትልበት ምን ሲያደርገው ነው ውሸት?
ኧረ የለም።
የለም። እኔ ልንገርህ፣ ውሸት የተጣሉ ሰዎችን ለማስታረቅ ብትዋሽ ችግር የለው። ለምን የተጣሉ ሰዎችን እያስታረክ ነው። ስለዚህ አንዳንድ ሁኔታዎች ላይ ውሸት በሁሉም ሰዓት ላይ መዋሸት የለብንም። አላህን መታዘዝ አለብን። እሱም ደግሞ እንዳትዋሽ ስላለም ማለት ነው። እና በመጨረሻ ማስተላለፍ የምትፈልገው መልእክት ካለ፣ ማመስገን የምትፈልገው ሰው ካለ፣ ኢንሻአላህ እኛም ደግሞ በአዲስ ትውልድ ፕሮግራማችን ወደፊት ኢንሻአላህ ሽልማት እናዘጋጃለን። ሽልማቱን የሚከታተሉን ሰዎች ስፖንሰር በማድረግ ሊሆን ይችላል። እነሱም ደግሞ share የሚያደርጉልን ከሆነ በጣም ብዙ ተከታይ ካለ እናንተም ጠርተን ወደፊት ሁላችሁንም እንሸልም ይሆናል። ከአሁን በኋላ የሚመጡትንም ሰዎች የሚመጡትንም እንግዶቻችንን እንዳንተ ልጆች ያሉትን ኢንሻአላህ ሽልማት እየሸለምን እያበረታታን እንሸኛለን ማለት ነው። ለዛሬ እኔ የራሴ ሽልማት አለኝ፣ አልናገርም። አሁን በኋላ እናገራለሁ። የምታስተላልፈው መልዕክት ካለ፣ የምታመሰግነው ሰው ካለ፣ በጣም የምትወደው ሰው ካለ ክፍት ነው፣ ማስተላለፍ ትችላለህ።
እኔ የማመሰግነው አክስቴን፣ እናቴንና አባቴን በደንብ አመሰግናቸዋለሁ።
መርሐባሽ፣ እኛም እናመሰግናለን። ለዛሬ የነበረን ቆይታ ይህን ይመስል ነበረ። ይህን የመሰለ ፕሮግራም እንደወደዳችሁት ተስፋ እናደርጋለን። ቻናላችንን subscribe በማድረግ ቤተሰብ እንድትሆኑ እንዲሁም share በማድረግ ላልሰሙት ቤተሰቦቻችን እንድታደርሱልን በትህትና እንጠይቃለን። ሰላሙ አለይኩም ወራህመቱላሂ ወበረካቱ።